ብሌን ሳሚን ለማመስገን ከግቢ ትወጣለች። ከግቢ እየወጣችው ሳሚ ላደረገላት ነገር ሰላም ጤነኛ እንድትሆን ከነገሮች ከችግሩ ሁሉ አልፋ ሰላማዊ ኑሮዋን እንድትኖር ላደረገልኝ ማመስገን አለብኝ በማለት ከግቢ ትወጣለች። ከግቢ ወጥታ ሳሚን ሊሄድ የነበረውን ጠርታ ካስቆመችው በኋላ በእውነት ሳሚ እጅግ ከልብ አመሰግናለሁ። እጅግ በጣም በጣም ጥሩ ሰው ነህ። የእውነት እኔ የማቀው ሳሚ ይህ አይደለም። የአሁኑ ሳሚ ትክክለኛው ሳሚ ነው። እኔ የማቀው ሳሚ ተደባዳቢው፣ ግልፍተኛው፣ ሰውን ሰው አስመስሎ የማያየውን ሳሚ ነበር። ግን ያኛው ሳሚ ጠፍቶ ዛሬ ሰላማዊ ፍቅርን፣ ሰላምን፣ አንድነትን የሚፈልገውን ሳሚ ስላሳየኝ ከልብ አመሰግናለሁ። የእውነት የትዬ ሰላም መሆን መደሰትን ሳይ እጅጉን በጣም ነው ያመሰገንኩህ። ከምንም በላይ ደግሞ ለአልማዝ ስትነግራት ከዚህ በፊት የነበርከውን ሁሉ ስትነግራት እየሰማሁ ነበረ። ያንን ሁሉ ከሰማሁ በኋላ የእውነት በመቀየርህ በጣም ደስ ብሎኛል። እናም ከልብ አመሰግናለሁ ስትለው ብሌን እኔም አመሰግናለሁ። አዎ የድሮ ሳሚ አይደለሁም፣ ያ ተደባዳቢውና ክፉ ገልፍተኛው ሳሚ አይደለሁም። ግን ደግሞ ያንን ሳሚ የተውኩትኝና ወደ ጤነኛው ወደ ሰላማዊው ሳሚ እየተመለስኩት በአንቺ በብሌን ምክንያት ነው። አንቺን በጣም ነው የማመሰግንሽ፣ እወድሻለሁ እሺ የኔ ቆንጆ ሲላት፣ እሷም ጎንበስ ብላ ቀለበቷን ስታይ በፍጹም እኔ ስላደረግሽው ቀለበት አልተናገርኩኝም፣ የእኔ ካደረገሽ መልሶ ያመጣሻል፣ ካልሆነ ግን ሁልጊዜም በልብ እያሰብኩሽ መልካም ሰው ላደረግሽኝ ሁሉ እያመሰገንኩሽ እኖራለሁኝ። ብሌን አንቺ ጎበዝ ነሽ፣ በጣም ጠንካራ ታታሪ ሴት ነሽ፣ በጣም ጎበዝ ነሽ ከምነግርሽ ከምልሽ በላይ። እናም የኔ ቆንጆ ራስሽን ጠብቂ፣ አይዞሽ እያለ እያበረታታት እሷም ደስ ብሏት የእውነት የሰላም እውነታው ስለወጣላትና የበኃይሉና የቃል ሴራ ስለከሸፈ ደስ ብሏት የነበረችዋ ብሌን በድንገት ዳግም ከግቢ ወጥቶ ይመጣል። ሲመጣ ያየው እሱም ግልፍተኛው ዳግም ሳሚና ብሌን እያወሩ ስለነበረ እሱም እንዴት እነዚህ ሰዎች ቁማ እንዴት ታወራዋለች? ጭራሽ እጇን ይዞ ያወራታል፣ እንዴት ነው ነገሩ? በማለት ግራ ይጋባል። ዳግም የብሌን ሳሚ እጇን መያዙ እጅግ ስላናደደው የቅናትም መንፈስ ስለነበረ እየሮጠ ሂዶ እሷን እጃቸውን ከለየ በኋላ ብቻሽን ላናግራልሽ እፈልጋለሁ በማለት በጩኸት እና በቁጣ ይወስዳታል። ቆይ ምንድን የሆንከው ዳግም ምን ሆነህ ነው? በሰላም ነው ወይ ስትለው አንቺ ነሻ እያስመሰልሽ ሁልጊዜ ባስመሳይ ምን እያደረግሽ ነው? ምንድን ነው የምትሰሪው? ሁልጊዜ እጅሽን ሲይዝሽ እጁን የምትይዡ እሱን፣ ቁመሽ የምታወሪው ከእሱ ጋር፣ እጅ ለእጅ የምትያያዡ ከእሱ ጋር፣ የምትሄጁ ከእሱ ጋር ሲላት ምን እያወራህ እንደሆነ ግን ታውቆሃል? አልገባኝም። ስለ ሳሚ ባልሆነ እያወራህ ያለኸው ስትለው እና ታዲያ ሌላ ማን አለ? ከሱ ውጭ ሌላ ሰው ማን አለ? ትናንትና አልማዝን ስናመጣ ሳሚን እጁን ይዘሽ ነው የመጣሽው። አሁን ደግሞ ወተሽ የምታወሪው ደስ ብሎሽ በፈገግታ የሳሚን እጅ ይዘሽ እያወራሽ ነው። እናሳ ምን እንድልሽ ፈለግሽ? ቆይ አንቺ ግን ምንድን ነው ሀሳብሽ? ሲላት ሳሚ እባክህን ተረጋጋ ዳግም እያወራህ ያለኸውን ወሬ ቀጥተኛውን ነገር ልትነግረኝ ትችላለህ ወይ ስትለው ቀጥተኛውን ታውቂዋለሽ አንቺ ራስሽ በማለት ሊያስረዳት ስላልቻለ እይውልህ ይህ አጉል ቅናትህ ከኔ ጋር የሚያኖርህ እንዳይመስልህ፣ ካዛለቀህ ቀጥልበት በዚሁ። እኔ ግን ያንተን ገና ለገና ዳግም ይቀናል እያልኩኝ ከሰው ርቄ መኖር አልፈልግም በማለት የራስ ጉዳይ ራስን አስተካክል፣ ትክክለኛው ዳግም ሆነ ከመጣህ እቀበላለሁ፣ ያለበለዚያ ግን ይህን ቀለበት ግን ከፈለግ አውልቄ ወረውርልሃለሁ በማለት ትታው ወደ ሳሚ ትመለሳለች። ሳሚ ብሌንም ግራ ተጋብቶ ሳሚ ቆይ ምን እያለች ነው ሲላት፣ አይ ምንም አላለኝም ዝም ብሎ ነው ሳሚ። እናም በጣም አመሰግናለሁ ስላደረክልኝ፣ በቃ እኔም ወደ ውስጥ መግባት አለብኝ ስትለው ዳግም ተነስቶ ይሄዳል። ዳግም ሲሄድ ቃልም ሻንጣዋን ይዛ ከቤት ሰላም እንድትወጣ ስላደረገቻት ከዚህ በኋላ ልጄ አይደለሽም አሳልፈሽ ልሰጭኝ እየተነሳሽ አንቺ ጨካኝ አረመኔ ልጅ ነሽ፣ አንቺ የኔ ልጅ አይደለሽም፣ ስለዚህ ከዚህ ቤት መውጣት አለብሽ በማለት ሻንጣዋን አምጥታ ትሰጣታለች። ምን እያደረግሽ ነው እናቴ? ግን ምን ልታደርግ ነው። አሁንም በድጋሚ እኔ ልጅሽን ልታስወጭኝ ነው ወይ ስትላት፣ ያሁኑ እንኳን እንደ በፊቱ አይደለም፣ በጣም ጨክኝና ወስኜ የማደርገው ነው። ምክንያቱም አንቺ እኔ እጄን ልስጥ እንኳን ስልሽ አይ አንቺ እጅሽን ሰተሽ ከታሰርሽ እሞታለሁ ስትኝ ነበረ። ግን ያን ጊዜ እንደፈለግሽ እያስፈራራሽ የምትቀቢው ገንዘብ ስለሌለሽ ነው ገባሽ? እንደዛ ስትኝ ነበረ። እናቴ አሁንም ቢሆን እሞትብሻለሁ፣ የትም የሚሄድበት የለኝም። ያቺ እናቴ ያሳደገችኝ እናቴ እኮ በጣም ጨካኝና ረመኔ ሴት ናት። ስለዚህ እንዴት እሷ ጋር ሂጂ ትይኛለሽ? ስትላት አየሽ መቼም አንቺ አትሞችም፣ ራስ ወዳድ ነሽ፣ ራስሽን ስለምትወጅ አትሞችም። ስለዚህ እንደፈለግሽ መሆን ትችያለሽ። እኔ ሰላም እንደሆነ ከዚህ በኋላ ጨክኛለሁ፣ ቆርጫለሁ ስትል እሺ ይቅርታን እንኳን የማታቂ ነሽ። ላደረግሽው ነገር እንኳን ከመከራከርና ኃይል ቃል እየወረወሩ ሰውን ከማድማት ውጪ የምታቂው ነገር የለም። ይቅርታ የሚባለውን ቃል እንኳን በፍጹም አታቂውም አንቺ ስትላት፣ እናም ይቅርታ እንድልሽ ነው የምፈልጊው እናቴ ምን እያደረግሽ ነው በማለት ሩጣ እግሯ ላይ ትደፋለች። እዩልሽ ያንቺ ይቅርታ ምንም አይሰራልኝም። አሁን ላይ በይቅርታና በቃልሽ ተሰብሬ የምመልስሽ እንዳይመስልሽ እንድትሄጅ ነው የምፈልገው። በፍጹም ይህን ኃይል ቃልሽን እየወረወርሽ እንድታደምኝ አልፈልግም። አሁን እኮ ቢሳካልሽ እኮ ሁሉን ነገር ካደረግሽ በኋላ ልትገየኝ ነበረ። አየሽ እቺ ሴት በህይወት እንዳለች እያወቅሽ ነበር። እኔ እጄን ልስጥ ልታሰር እያልኩ እንደዛ ስጨነቅ አንቺ ምንም የማይመስልሽ ገንዘብን እንጂ ሰውን አትፈልግም። እውነት አንቺ የኔ ልጅ ነሽ ወይ? ከዚህ ቤት መውጣት አለብሽ ትላታለች። በቃ ሂጂልኝ አልፈልግም፣ አሁን ተነሽ ከግሬ ላይ ስትላት ቃልም እንዳመረረችባት ስላወቀች ተነስታ ከፊት ለፊቷ ትቆማለች። እናቴ እባክሽን አትጉጅኝ፣ እኔ የምሄድበት የለኝም ከአንቺ ተለየ፣ እዛው ያሳደገችሽ እናትሽ ጋር ሂጂ፣ እኔ አላቅልሽም በማለት ሰላምም እጅግ ታመርባታለች። ሂጂልኝ አልፈልግም በማለት ተመናጭቃ ቦርሳዋን ይዛ ከበር አስወጥታ በሯን ትዘጋባታለች። እሷን በረንዳ ላይ ቁጭ ብላ ትንሽ ካለቃቀሰች በኋላ ሻንጣዋን ይዛ ስትወጣ ሳሚና ዳግም ያዩዋታል። ሳሚም አይ ቃል ፍጻሜሽ ይሄ ሆነ፣ አየሽ የሰውን ህይወት ስታተረማመሽና ስታመሽ እየኖርሽዋ ቃል፣ አሁን ግን መውደቂያሽ ይሄ ነው። እስኪ አሁን ደግሞ የት ሄደሽ እንደምትወድቂ አይሻለሁኝ ሲላት፣ አየህ ዛሬ ምናልባት ለስላሳ አንደበትህን ይዘህ ልታወራ ትችል እንደዛ በማለት ተነስታ ከዳግም ጋም አንድና ሁለት ከተነጋገሩ በኋላ ብሌንም አየሽ ቃል ሰዎችን ባትጎጂ እናትሽን እንደ እናት እንደ ልጅ ሁነሽ ብትንከባከቢያት ኑሮ ዛሬ እንደዚህ አይነት ችግር ባልተፈጠረብሽ ነበረ። ከሰው ጋራ ጸባይ አብሮሽ ሊያድግ አይችልም። ከጊዜ በኋላ ትማሪዋለሽ። ግን መልካም ሰው ስትሆኝ ደግሞ መጥፎውን በጣም በንዴት ተናዳ እንደዛ ተናግራት፣ እሷም እናንተ ለዛሬ ምናልባት ሊመስላችሁ ይችላል በማለት ተናዳ ጥላቸው ትሄዳለች። በኃይሉ ብሌንንና ዳግምን ለመበቀል ወይዘሮ ገነት ቤት ይሄዳል። ወይዘሮ ገነት ቤት ሲሄድ ገነት ከጓደኛዋ ከፀሐይ ጋር ቁጭ ብለው ቡና እያፈሉ ስለነበረ በሩን ከፍቶ ይገባባቸዋል። ሲገባ እጅግ በድንጋጤ ሁለቱም ደንግጠው ተነስተው ይቆማሉ። ምን እየተካሄደ ነው በማለት ሁለቱም ደንግጠው ስለነበረ ምን እያደረገ ነው ይሄ ሰው በማለት ሁለቱም ደንግጠው አሁን ይችን አሮጊት መግደልና ማስወገድ ይኖርብኛል፣ ዳግምና ብሌንን ባንቺ ነው የምበቀላቸው ይላታል። ዳግም ምንም ማለት ነው የልጆችን ስም ምን ነው ጠራህ አንተ ጨካኝ አረመኔ በማለት ገነትም ስትናገረው አዎ እበቀልሻለሁ ይላታል። እባክህን ልጆችን ተዋቸው፣ እኔን እንደፈለክ ማድረግ ትችላለህ፣ ግን ደግሞ እንዳንተ አይነት ደም ጠጭ አላየሁም። አንተ በደንብ የምትጸና ነህ